ይስጥልን ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ይል ጸጋዬ። በቅድሚያም ክልላዊ ዜናዎች። የኮቪድ-19 ክትባትን በመውሰድ ሁሉም ራሱን፣ ቤተሰቡንና ማህበረሰቡን ከኮቪድ-19 ወረርሽኝ መጠበቅ እንዳለበት የሶስተኛ ዙር ክትባት የወሰዱ ነዋሪዎች ተናገሩ። የኮቪድ-19 ክትባትን መውሰድ ምንም አይነት የጎንዮሽ ጉዳት እንደሌለውም ነው የክትባቱ ተጠቃሚዎች የተናገሩት። ሄኖክ ግርማ።
የሐረሪ ብዙኃን መገናኛ ኤጀንሲ ያነጋገራቸው የሶስተኛ ዙር የኮቪድ-19 ክትባትን የወሰዱ የክልሉ ነዋሪዎች እንደሚሉት የኮቪድ-19 ክትባትን ከመጀመሪያው ዙር አንስቶ መውሰዳቸውን ገልጸው ክትባቱ ምንም አይነት የጤና ችግር፣ ህመምና የጎንዮሽ ጉዳት እንዳላስከተለባቸው አረጋግጠዋል።
እንግዲህ አላውቅም፣ ሰዎች ሊያዩ ይችላሉ። እኔ ምንም አልተሰማኝም። ባለፈውም ተወግቻለሁ። አሁን ሁለተኛ ጊዜ ነው። በጤናዬ ላይ ምንም ያመጣብኝ ችግር የለም።
አለ አይመስለውም፣ ጭራሽ ውሸት ነው ይላሉ። አለ፣ እኔ በጤናው ላይ ነው ያለሁት። ለዚህ 100% አለ።
እሱን አልቀበለውም። እኔ እሱን አልቀበለውም። ምንም የራስ ምታት ኪኒን ምናምን ሁሉ ሰጥቶ አልዋጥኩትም፣ አላመመኝም። እኔ ምንም ነገር አላየሁበትም።
በሽታው ሳይሆን ይሄ መከላከያ ነው እንጂ ራሱ በሽታው አይደለም። በሽታው ነው የሚሉ ሰዎች አሉ፣ አለማወቃቸው።
ሁሉም በክትባቱ ዙሪያ ከሚነዙት የተሳሳቱ አመለካከቶች በመውጣትና ክትባቱን በመውሰድ ራሱን፣ ቤተሰቡንና ማህበረሰቡን ከኮቪድ-19 ወረርሽኝና ከሚያስከትላቸው ሁለንተናዊ ቀውስ መጠበቅ እንዳለበትም ነው የሶስተኛው ዙር ክትባትን የወሰዱ ነዋሪዎች መልእክታቸውን ያስተላለፉት።
ክትባቱ ንጹህ ነገር እንደሆነ እየመጣ ሁሉም ሰው እንዲከተብ ብቻ ነው። ሌላ ነገር ምንም ችግር የለውም።
የሐረሪ ክልል ስነ